ስሜ ታሪኩ ወየሳ ይባላል። የተወለድኩት ወሊሶ አካባቢ ዲላላ በምትባል ልዩ ቦታ ነው። ባለቤት አለችኝ፣ ኩራዜ ይብሳ ትባላለች። 2012 ነው ወደ ትዳር የገባነው። አሁን የአንድ ልጅ አባት ነኝ። ገና የ1 አመት ከ6 ወር ልጅ ነው ያለችኝ። ለአብርሆት ቤተ መጻሕፍት ያበረከትኩት 975 መጽሐፍ ነው። ከዛ በኋላም አንድ 20 ምናምን መጽሐፍ ጨምሬያለሁ መሰለኝ። የሰማሁት በዜና ነው። ራዲዮ አዳምጣለሁ በዚች ስልኬ። እንደ አጋጣሚም ቤተ መጻሕፍቱ አልቆ መመረቁን የሰማሁት። ከዛ በኋላ ደግሞ ያው ሀገር አቀፍ መባሉን የሰማሁት፣ ሀገር አቀፍ ቤተ መጻሕፍት መባሉን የሰማሁት። እስካሁን private ኦች ናቸው ያሉን፣ የግል ቤተ መጻሕፍቶች እና ለሽያጭ እንደዛ አይነት መጻሕፍቶች ነው እንጂ እንደዚህ public የሆነ ቤተ መጻሕፍት ከዚህ በፊት ሀገር አቀፍ አልሰማሁም። ያው እንደ አንድ ዜጋ ደስታ ነው የሚሰማን። እንደዚህ አይነት ቤተ መጻሕፍት በመገንባቱ ደስ ይለኛል። ለዛ ደግሞ ያው መጻሕፍት ማስፈለጉ አይቀርም። 400,000 ምናምን የተባለው ይመስለኛል። ያ በቂ አይደለም፣ ለዚህ ሁሉ ህዝብ በቂ አይደለም። ዞሮ ዞሮ መዋጮ እንደሚባል ግልጽ ነው፣ ይቆያል ያድራል እንጂ። አሰብኩ፣ እንደዚህ አይነት ሀሳብ መጣልኝ። ግን ከወር በኋላ ነው የተገበርኩት። ከወር በኋላ ከመርካቶ ሰው ይዤ ሲመጣ እዛ ፕሬስ ድርጅት ጋር 81ኛ አመት ነው። በዛ ምክንያት መጽሐፍ እያሰባሰቡ ነበረ። በሞንታርቦ እንትን ብሎ ጫፍ ነው እዛ ጋር ፌርማታ እንትን መውረጃ ነው። አደባባይ ሳትገባ ነው የምትወርደው። እዛ ጋር ሲወርድ በሞንታርቦ እንትን መጽሐፍ እያሰባሰቡ መሆኑን ሰማሁኝ። በዛ ምክንያት እንደውም ለምን በዚህ ጎራ ብዬ አላናግራቸውም ብዬ ገባ ብዬ እዛው ፊት ለፊት ስለሆነ ገባ ብዬ አናገርኳቸው። የተወሰነ መጽሐፍትም ሰብስቦ ነበረ በዛን ሰዓት። መጽሐፍቶቹንም ሳይ አመንኩና ገባ ብዬ የሆነ እናት ናቸው ግቢ ውስጥ ቁጭ ብሎ መጽሐፍቶቹ ጋር እነሱን ያናገርኩኝ። ወዲያው ሰው ጠርቶ እንትን አሉኝ። ደራሲ ናቸው፣ እዛ ውስጥ የሆነ ኃላፊነት አላቸው። ስማቸው ረስቼ ነው። እነሱ ናቸው ወዲያው ስልክ ደውሎ ነው ምን ያክል መጽሐፍ አለ ነው ያሉኝ እናት እዛ የነበሩት። እኔም ቆጥሬ ቆየው ከቆጠርኩኝ ወደ 600 ይሆናል ነው ያልኳቸው እንደዚሁ ዝም ብዬ። ከዛ ወዲያው መኪና ተባለ፣ ሄደን ማየት እንችላለን ምናምን ሲሉኝ፣ አዎ ወዲያው ይቻላል አብረን መሄድ እንችላለን ስላቸው መኪና ራይድ ተይዞልን ምናምን አብረን መጣን። መጽሐፉ አንድ ላንድ ክሩዘርም ከኋላ መጣ። ቪትስ ነበረ ራይዱ የመጣው፣ አይበቃም ምናምን ስላቸው ሌላ መኪና ከኋላችን መጣ። በሁለቱም መኪና ጭነን ወሰድን። እዛ ነው ቁጥር እንትን ያደረኩት ያስረከብኩት። እዛው ፕሬስ ድርጅት አብረን የቆጠርነው 975 መጽሐፍ ነው የሆነው እዛ። ይሄን ያክልም ይሆናል ብዬም አላሰብኩም። አነባለሁ፣ ቁጭ አደርጋለሁ። በማዳበሪያ ነበረ ማመላልሰው ለ2 አመት። እዚህ ጋር ጎርፍም የወሰደው አለ የተወሰነ፣ ያው ውጪ የቀረውን ትቼ ማለት ነው። በኪራይ ምክንያት ውጪ የቀረው አለ፣ እሱ ሳይቆጠር ነው። እሱ ከመጣ መጣ፣ ካልመጣም በዛው እንግዲህ ኪሳራ ነው ማለት ነው። የተሰማኝ ስሜት እንዲሁ በቀላሉ የሚገልጸው አይደለም። እንደው ለገለጻ ያክል ሳይሆን ውስጣዊ ደስታ ነው የሚሰማ። በጣም ደስ ይለኛል። በዚህ አኗኗሬ ይቺን የምታክል ስጦታ ማበርከቴ ለሀገር ነው እንዳበረከትኩ የሚሰማኝ። ለአንድ ሰው አይደለም ወይም ለአንድ ቤተ መጻሕፍት ብቻ አይደለም፣ ለኢትዮጵያ ሕዝብ ነውና የኖርኩት ከኢትዮጵያ ሕዝብ ጋር ነው፣ የተወለድኩት ከኢትዮጵያ ሕዝብ ነው። እና ለኢትዮጵያ ሕዝብ ደግሞ የተጠቀምኩትን ያክል ጥቅም ስሰጥ በጣም ውስጣዊ ደስታ ነው የሚሰማኝ። የህሊና እርካታ አለው። ከዚህም በላይ ነው። እፎይ የምትልበት አይነት ደስታ ነው። ነገም ደግሞ እኔ ያላወቅኩት ብዙ ነገር አለ ገና። እንደውም ይሄ አነሳስቶኛል። በሌላ መልኩ ስንሄድ ማለት ነው። የባሰ እንዳነብ አድርጎኛል። የባሰ ለነገ እንዳስብ አድርጎኛል። መስጠቴን ነው የምልህ። እንዲሁ በትንሹ የሚገለጽ ጥቅም የለውም መስጠት። ለሚሰጥ ሰው ትልቅ ደስታ አለው፣ ትልቅ እፎይታ፣ ውስጣዊ ደስታ አለው።
ሰዎች ልጆች ናቸው የሚጠቀሙት። የነገ ሀገር ተረካቢ ነው የሚጠቀሙ። ምንም አይደለም። በሺዎች ኖሮኝ በሺዎች ብለግስ ደስ ይለኛል። 900 የሚካበር ነገር አይደለም። ሰላም ዋልሽ? እግዚአብሔር ይመስገን።
Slipper ነገር አለ የሚሸጥ?
የለኝም። አዎ፣ በሺዎች ኑሮኝም በሚሊየን ደረጃ ሁላ ባበረክት ደስ ይለኛል። ይሄ የሚቆጭ ነገር አይደለም። ስንት ሰው በሻንጣ ብር ይዞ እየዞረ ተዘርፎ ይቆጨዋል እኮ። መጽሐፍ ደግሞ ያው ትንሽ የስንፍና ሀገር ስለሆነ ነው የማይፈለገው እዚህ ሀገር፣ ጥቅሙ ስላልገባ ነው። ለዛ ነው እንጂ እዚህ ትቼ መርካቶ ሲሄድ እኮ ልዘረፍ ይችል ነበር። አንድም ከሌብነት ነው ያዳንኩት፣ ከስርቆት ነው ያዳንኩት፣ ከሞት ነው ያዳንኩት መጽሐፉን። እዚህ ጋር እኔ በሌለሁበት ጎርፍ ቢገባ መጽሐፉን ነው ይዞ የሚሄደው። ቁጭት ነው፣ ህመም ነው ለኔ። ከኔ ጋር የኖረውን መጽሐፍ በዚህ መልኩ ሳጣ ለኔ ቁጭት ነው። ከዚህ በፊት ያጣሁት መጽሐፍ እስካሁን ያመኛል። ስንት ልጅ ተጠቅሞ ስንት ልጅ አንብቦት ሲደሰት ህሊናው ይገነባ ነበር። መጽሐፎቹን ጎርፍ የወሰዳቸው ወደ 9፣ 10፣ 11 አካባቢ ነው ዝናቡ ያኔ የዘነበው፣ ኃይለኛ ዝናብ ነው። የዛሬ አንድ አመት ከምናምን ነው። እና ባለቤቴም እንደዚህ እኔ ጋር ነበረች፣ ነፍሰ ጡር ነች ያኔ። በጣም ጎርፍ ሞልቶ ነበረ፣ ወደዚህ ሁላ ተገልብጦ ነበረ። እንደዚህ ይሄ ወንዝ ነው ከጀርባዬ፣ ጎርፍ ሞልቶ ተገልብጦ ነበረ። በቃ እኔ የታየኝ እሷ ጋር ንብረቱ ምንም አይደለም። ያኔ እንደዚህ ሼልፍ የለም ምን የለም። እንደዚህ ዘርግቼ ነው ለገበያ የማቀርበው። ይሄም እንደዚህ አልተሰራም ያኔ። እዚህ ጋር አንድ እንጨት፣ እዚህ ጋር አንድ እንጨት፣ አራት እንጨት ነው ያለው። ከላይ ሸራ ብቻ ነበር፣ ክፍት ነው እና ጎርፉ እየሞላ መጣ። እንዲሁም አንድ እናት ነበሩ እኔ ጋ ከዝናቡ ተጠልሎ፣ ፌስታል ብቻ ነበረኝ፣ ጥላ እንኳን አልነበረኝም። እና ሶስት ፌስታል ለራሴ አንድ ለበስኩ፣ ለባለቤቴ አንድ ሰጠው፣ ለአረጋዊቷም አንድ ሰጠው። ወጣን በቃ ጎርፉ እየመጣ እየሞላ ሲመጣ ፈርተን በቃ ሰው ላድን መጀመሪያ ብዬ ወጣን። እዚህ አካባቢ ሱቅ አለ። እዛ ስር ስንሄድ በቃ አካባቢው ጎርፍ በጎርፍ ነው። በዚህ አጋጣሚ ሌቦቹ ምን አድርጓል? ገብቶ እቃውን ከነማዳበሪያው ይዞ ሄዷል። እዚህ ሱቅ ደርሼ እስከምመጣ በቃ እኔም ደግሞ ከዛ ስመጣ ጎርፉም የተቻለውን ያክል መጽሐፍ ይዞ ሄዷል። ትንሽ እቺ የምታክል ከፍታ ነበረች። ይሄንን ሄዶ ግማሹ ሸራ ለብሷል፣ ግማሹን የተቻለውን ያክል ይዞ ሄዷል። ምን ያክልም ይዞ እንደሄደ እንትን አላልኩም። ከባድ ነው። ያ ይታየኛል፣ በቃ ሁሌ ፊት ለፊት ይታየኛል። ቁስል ነው። መጽሐፍ ስለይ ያማል። እንደ ልጅ ነው። እኔ አንብቤ ሲጨርስ መጨረሻ ላይ ያሳሳል መጽሐፍ። አንብበህ ልታስቀምጠው ነው አይደል? ያሳሳል። ይሁን ጨርሰህ ልትለየው ስትል ይከፋል። መጽሐፍቶቹን የሰበሰብኳቸው አሁን እንደምታየኝ ጫማ በመስፋት ነው የምተዳደረው። ጫማ በመጥረግ ነው የምተዳደረው። ሳንቲም ነገር አገኛለሁ እና መጽሐፍቶችን መርካቶም ስሄድ ገዝቼ እመጣለሁ። ወጣ ስልም እንደ አጋጣሚ 4 ኪሎ መገናኛም ልሂድ የትም ልሂድ ሳንቲም እጄ ላይ ካለ አምስትም ስድስትም መጽሐፍ ገዝቼ ነው የምመጣው። እዚህም ደግሞ ሰዎቹ ያመጣሉ፣ መግዛቴን ካወቁ በኋላ ያመጣሉ። በዛ ምክንያት ነው እንደዛ ነው የምገዛው። ወጣ ስል ሁለትም አንድም መጽሐፍ ይዤ ነው የምመጣው። ከ2006 ጀምሮ እንደዚህ ሳረግ ነበረ። ያው የክራይ ቤት እንደመሆኑ መጠን ወዲያ ወዲህ እዛ ስዞር መጽሐፍ ይጎዳል። እዚህም ደግሞ ሳመላልስ እዛም ማስቀመጫ አጥር ስር ነው የማስቀምጠው። ሸራ አልፎ ይገባል ዝናብ። ከባድ ነው። ጠዋት አስገብተህ ይሄን ሁሉ መጽሐፍ ጠዋት አውጥተህ ማታ ስታስገባ ላንተም ጉዳት ነው። ለመጽሐፉ ደግሞ ያው መጽሐፍ እየጠፋ እየተገነጠለ ነው የሚሄደው። ትንሽ ከባድ ነው። ላይፉ ከባድ ነው። ተው። ወደ ትዳር ከገባው ደስተኛ ነኝ። በጣም ተመችቶኛል። ምንም ይሁን ያው ድህነት የኔ ብቻ አይደለም፣ ችግር የለውም። ያው ወይ ይሸነፋል ወይ ይቀጥላል። ምንም አይደለም ድህነት። ዞሮ ዞሮ ራሴን መተካቴ አስደስቶኛል። በዛውም እንኳን አልቀረውም፣ እንኳንም ተስፋ እንደቆረጥኩ አልቀረውም። እግዚአብሔር ይመስገን። ትንሽ ትሁን ደስተኛ ህይወት ነች ያለችን ልልህ ነው እንግዲህ። እሺ፣ የመጻፍ ፍላጎቴ አይጠፋም፣ አለ፣ የመጻፍ ፍላጎቱ አለ። ነገር ግን ካለን የኑሮ ሁኔታ አንፃር ከኑሮ ጋር የምንፈጥረው ግብግብ ያንን አይፈቅድም። በአሁኑ ሰዓት ጊዜ ይፈልጋል፣ ጥሞና ይፈልጋል መጻፍ። አንጋፋዎችን፣ ካንተ ቀድሞ የጻፉትን ሰዎች፣ ልምድ ያላቸውን ሰዎች ማግኘትን ይፈልጋል። ከእነሱ የምትወስደው ነገር አለ። እነሱን ማግኘት ማዋራት ይፈልጋል። ያንን ያንን ለማድረግ ጊዜ አላገኘውም። እንግዲህ እግዚአብሔር ከፈቀደልኝ ከተሳካ ቃል አልገባም፣ ግን የሆነ ነገር እጽፋለሁ ብዬ አስባለሁ። ሌስትሮ ስራ ነው የምሰራው። ያው ክፍለ ሀገርም ይሄንን ነው የምሰራው። እዚህም ከመጣሁ ይሄንን ነው የምሰራው። ቴክኒክና ሙያ አላሳካውም እንጂ ፈርኒቸር ጀምሬ ነበረ፣ አልተሳካም። ምናልባት እግዚአብሔር ፈቅዶ የኑሮዬ ሁኔታ ቢሻሻል ትምህርቴንም ብቀጥል ደስ ይለኛል። More ትልቁ የሚያሳስበኝ አንድ ትምህርት ነው። ሁለተኛ ደግሞ ቅድም ያልኩ ነገር ነው። እነኚህን አሳክቼ ብሞት ቅር አይለኝም። እንግዲህ በትምህርቴን ገፋ አድርጌ ባልጨርሰው፣ እስከ ፍላጎቴ ባልማር እንኳን ገፋ አድርጌ ራሴ በእውቀት ብዳብር ደስ ይለኛል። እኔ የምኖረው ያው ካሳንቺስ አካባቢ ነው። መለስ ፋውንዴሽን ጀርባ ነው። ተከራይቼ የምኖረው እዚህ ሽፈራ ዘይት ቤት አካባቢ ነው። ስልኬም ካስፈለገ 0904139016 በዚህ መገኘት እችላለሁ። ማመስገን የሚፈልገው ሰው ስላለኝ ነው። አቶ ያሬድ ይባላሉ። ሲያትል አካባቢ ነው የሚኖሩት። በጣም ትልቅ አባት ናቸው። ከአባቴ በላይ፣ ከወለደኝ አባቴ በላይ ነው እየተጨነቁልኝ ያሉት እና እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። የእርሶ ውለታ ከአቅሜ በላይ ነው። እግዚአብሔር ይክፈልልኝ ለማለት ያክል ነው። ኑሩልኝ፣ በሰላም በጤና ያገናኘን እላለሁ። ምንም አይደለም፣ እኔም አመሰግናለሁ።